ሰላም፣ ዛሬ ማቅርብላችሁ ሩሮዩኒ ኬንሽን የተባለውን ምርጥ action ፊልም ክፍል 2 ሲሆን በክፍል 1 መጨረሻ ኬንሽንና ካኦሩ ሰላማዊ ህይወትን ሀ ብለው ሲጀምሩ ነበር ያቆምነው። ክፍል 2 የሚጀምረው የፖሊስ አዛዡ ሳይቶና ወታደሮቹ አደገኛ አማጽያንን ለማሰር በሚንቀሳቀሱበት የማዕድን ማውጫ ውስጥ ነው። በዚህ ምሽት በርካታ የፖሊስ አባላት ባልታሰበ ሁኔታ በአማጺ ቡድኑ ተገድለዋል። ሳይቶ ጥቃቱን የበለጠ ለማጣራት ሲሞክር የአማጺ ቡድን መሪ የሆነው ሺሺዮ አገኘ። ሺሺዮ የሾጉን መንግስት ከመገርሰሱና አብዮታዊ የሰላም ዘመን ከመምጣቱ በፊት የሾጉንን ፓርቲ ይደግፍ የነበረ ሳሙራይ ሲሆን የጃፓን ፖሊስም ባለፈው የሾጉንን ፓርቲ ይደግፍ እንደነበረ በማሰብ ሳይቶን ቡድኑን እንዲቀላቀል ጠየቀው። ይሁን እንጂ ሳይቶ ግብዣውን አልተቀበለም። ምክንያቱም ለሱ ፍትህ ማስከበር ነበር ትልቁ ዓላማው። ሺሺዮ እምቢ ማለቱን ሲሰማ በደም ፍላት ሳይቶን እንዲያጠቁት በማዘዝ ከስፍራው ለቆ ሄደ። ትዕይንቱ ወደ ካዋሩ ማሰልጠኛ ይወስደናል። ማሰልጠኛው አሁን ብዙ ተማሪዎች የሚሰለጥኑበት ከመሆኑም ባሻገር ብዙ ምርጥ ተማሪዎችን አፍርቷል። ኬንሽን በቀድሞ አብዮታዊ ዘመን የነበረ ታዋቂ ሳሙራይ መሆኑን ስለሚያውቁም የኬንሽንን የሰይፍ ቴክኒኮች መማር ይፈልጋሉ። እሱ ግን ወደ ገዳይነት ይቀይራቸዋል ብሎ በመፍራት በፍጹም ማስተማር አልፈለገም። በዚህ ቀን ድንገት ፖሊሶች ወደ ማሰልጠኛው በመምጣት አኩቦ የተባለ የሀገር ውስጥ ጉዳይ ሚኒስተር ሊያገኘው እንደሚፈልግ ነግረውት ይዘውት ሄዱ። ሳኖሱክም አብሮት ነበር የሄደው። ወደ ቢሮው እንደደረሱም በሺሺዮ የሚመራውን የአማጺ ቡድን ለማሸነፍ እንዲረዳቸው ኬንሽንን ጠየቁት። ሺሺዮ በፊት ላይ ለሾጎን መንግስት ይሰራ የነበረ ጨካኝና አደገኛ ሳሙራይ ነው። ልክ እንደ ኬንሽን አስደናቂ የሰይፍ ጥበብ ችሎታ አለው። በተጨማሪም ጠላት ወይም ዘመድ ሳይለይ በዙሪያ ያለውን ማንኛውም ሰው ለመግደል ልብ ያለው ጨካኝ ሳሙራይ በመባል ይታወቃል። ታዲያ የዛን ጊዜ ጦርነቱ እንዳለቀ መንግስት ሺሺዮን አሳልፎ ለመስጠትና በአሰቃቂ ሁኔታ ለመግደል ወሰነ። ለዚህም እሱን ለመግደል አሉ የተባሉ ምርጥ ሳሙራዮችን በመላክ በደከመበት ወቅት ጠብቀው በጭካኔ በእሳት አቃጠሉት። ነገር ግን ባልተጠበቀ ሁኔታ በረዶ ዘንቦ በሰውነቱ ላይ የነበረውን እሳት በማጥፋት ከፍተኛ የእሳት ቃጠሎ ቢደርስበትም መትረፍ ችሏል። ከዚያን ጊዜ ጀምሮ ሺሺዮ መንግስትን ለመበቀል ወሰነ። ለዚህ ነበር ማኮቶ የኬንሽንን እርዳታ የፈለገው። የሀገሩን ሰላም ከማጥፋታቸው በፊት ጦራቸውን ቀድሞ ለመደምሰስ ወስኗል። ኬንሽን ምንም አይነት ነፍስ ለማጥፋት ለራሱ ቃል እንደገባም ስለሚያውቅ የሁኔታውን አሳሳቢነት አጢኖ ውሳኔውን እንዲያሳውቀው አንድ ሳምንት ያህል ሰጠው። የዛን ቀን ኬንሽንና ሳኖሱክ ወደ ማሰልጠኛው እንደተመለሱ የተፈጠረውን ሁሉ ለካዋሩ ነገሯት። እሷም ጉዳዩ በጣም አደገኛ ስለሆነና ኬንሽን ወደ ቀድሞ ነፍሰ ገዳይ ማንነቱ እንዳይለውጠው በመፍራቷ እንዳይስማማ መከረችው። ከአንድ ሳምንትም በኋላ አኩቦ በፈረስ ቢሮው እየተጓዘ ባለበት ሰዓት የሺሺዮ ቅጥር ነፍሰ ገዳይ አሳቻ ሰዓት ላይ በመጠበቅ አኩቦን አስወገደው። የአኩቦ ሞት ዜናም ወደ ሚኒስቴሩ ቢሮ እንደደረሰ ወዲያውኑ ለኬንሽን መልእክት ተላከለት። የዛን ቀን በሺሺዮ ወታደሮች በጭካኔ የተገደሉ የደርዘን የሚቆጠሩ የፖሊስ መኮንኖችን አሳዩት። ይህንን አሰቃቂም ትዕይንት ባይኑ ሲመለከት ሺሺዮ ከቁጥጥር ውጭ የወጣ አውሬ መሆኑን ለመገንዘብ ብዙ አልፈጀበትም። በቦታው ላይም ሳይቶ ነበር። ወደ ኪዮቶ ሄዶ የሺሺዮን ወታደሮች እንዲፈልግ መከረው። የዛን ቀን ወደ ማሰልጠኛው ከተመለሰ በኋላ ሺሺዮ የተባለው ሳሙራይን ማስወገድ እንዳለበት ለካዋሩ አሳወቀ። ካዋሩ በፍርሃት ብትሞላም ውሳኔውን ግን በምንም መልኩ ልታስቀይረው እንደማትችል ታውቋታል። ኬንሽን የሚሄድበት mission ምን ያህል አደገኛ እንደሆነ በሕይወት የመመለስ እድሉን በጣም ጠባብ መሆኑን ውስጡ ነግሮታል። ለዚህም ላደረገችለት ሁሉ አመስግኗት ተሰናበታት። እሷም ማሰልጠኛው እንደደረሰች ኬንሽን ወደ ኪዮቶ ለመሄድ እንደወሰነ ለሁሉም ተናገረች። ሳኖሱክ በጣም ነበር የተናደደው። እሳት ውስጥ ቢገባ ተከትሎት እንደሚገባ እያወቀ ብቻውን ለመሄድ መወሰኑ አበገነው። በዛን ቅጽበት አንድ ሳሙራይ ኬንሽንን እያፈላለገ አገኘው። ብስጭት ላይ የነበረውም ሳኖሱክ ኬንሽን የተባለ ሳሙራይ እዚህ ቦታ ላይ እንደሌለ ተናግሮ አመናጭቆ ሊያባረው ሞከረ። ሆኖም ይህ ሰው ኬንሽንን እስካላገኘው ድረስ የትም እንደማይሄድ ግልጽ አደረገ። በዚህ ጊዜ ትዕግስቱን ያሟጠጠው ሳኖሱክ ወዲያው ወደ ጸብ ገባ። የሳሙራዩን ጉልበት ግን መቋቋም አልቻለም። ብዙ ድብደባ ደርሶበት ሊገለው ትንሽ ሲቀረው በድንገት ሚጉሚ ደርሳ ስላስቆመችው ተረፈ። በሌላ በኩል ኬንሽን ከረጅም ጉዞ በኋላ አንድ ወንዝ አቅራቢያ እረፍት እያደረገ ባለበት ሰዓት አንዲት ሴት ድምጿን አጥፍታ ግልብጥ ስለት ያለውን ሰይፉን ሰረቀችው። በእሷ ቤት ያመለጠችው ቢመስላትም ኬንሽን በተረጋጋ እርምጃ ከፊት ለፊቷ ቆመ። ልታጠቃውና ልታመልጥ በተደጋጋሚ ሞክራለች። ሆኖም እንደ መንፈስ ካላሰበችው ቦታ እየተከሰተ ሰይፉን ተቀበላት።
ሚሳኦ ትባላለች። እየተጨቃጨቁ ባለበት ቅጽበት አንድ ልጅ ክፉኛ ተጎድቶና ድረሱልኝ እያለ ወደ እነሱ ቀረበ። ታላቅ ወንድሙን እንዲያድኑለት ሲለምናቸው ኬንሽንና ሚሳዋ በፍጥነት ቦታው ላይ ደረሱ። በማግስቱም ልጁ ወደሚኖርበት መንደር አመሩ። መንደሩ ሙሉ ለሙሉ ከመውደሙና ከመቃጠሉ በላይ የልጁ ወላጆች በጭካኔ ተገለውና ዛፍ ላይ ተሰቅለው ተመለከቱ። ብዙም ሳይቆይ የሺሺዮ ቅጥር ነፍሰ ገዳዮች ወደ መንደሩ ተመለሱ። ኬንሽን ያላጋዥ ብቻውን መሆኑን ሲረዱም ወዲያው ከበቡት። እሱም የመንደሩን ነዋሪዎች ለመጠበቅ በሙሉ ኃይሉ ሊፋለማቸው ወሰነ። ከረጅም ውጊያ በኋላ ኬንሽን የሺሺዮ ወታደሮች አባላት በሙሉ በመርታት ተስፋ የቆረጡትን ነዋሪዎች ተስፋ ዘራባቸው። ነገር ግን ብዙም ሳይቆይ ሳጂሮ ድንገት ቦታው ላይ በመከሰት ሺሺዮ ሊያናግረው እንደሚፈልግና እንዲከተለው ሲጠይቀው ኬንሽን ምንም ሳያቅማማ ተከተለው። ቤቱም እንደደረሱ ኬንሽን ወዲያው ነበር ሺሺዮን ለፍልሚያ የጋበዘው። ሆኖም የኬንሽንን የግልብጥ ስለት ያለው ሰይፍ ሲመለከት ጥያቄውን ውድቅ አደረገ። በሱ ፋንታ ግን ምክትሉን ሳሙራይ እንዲፋለመው በማዘዝ ትዕይንቱን መከታተል ጀመረ። ሶጂሮ ትልቅ የራስ መተማመን ስሜት እየታየበት ለፍልሚያው ተዘጋጀ። ሁሉም አስደናቂና አይበገሬ የፍልሚያ ጥበብ አላቸው። ለደቂቃዎች ከተፋለሙ በኋላ ግን ባልተጠበቀ መልኩ ሶጂሮ ውጊያውን በማሸነፍ የኬንሽንን ሰይፍ መስበር ቻለ። ኬንሽን በሁኔታው ግራ ተጋብቷል። የሺሺዮ ምክትል ይህንን ያህል ጉልበት ካለው ሺሺዮን ለመርታት ገና ብዙ እንደሚቀረው ተገነዘበ። ያን ቀን ወደ ተቃጠለው መንደር ሲመለስ በሕይወት የተረፉት የመንደሩ ነዋሪዎች ቀደም ብለው ጥቃት ያደረሱባቸውን የሺሺዮ ወታደሮች በበቀል ተሞልተው ሲደበድቧቸው ተመለከተ። ወላጆቹን በአሰቃቂ ሁኔታ ያጣውንም ሕፃን ገዳዮቹን እንዲበቀል ያስገድዱት ነበር። ሕፃኑም ተስማምቶ ሊገላግለው ሰከንዶች ሲቀሩት ኬንሽን ደርሶ አስጣለው። አንድ የሰው ሕይወት ካጠፋ መመለሻ እንደሌለው አስረድቶ ሀሳቡን አስቀየረው። ይህ በእንዲህ እንዳለ በኪዮቶ በሚገኘው የሺሺዮ ዋና መስሪያ ቤት ሆጂ የተባለው ቅጥረኛ ለሚመጣው ውጊያ የሚጠቀሙባቸውን መሳሪያዎች በማዘጋጀት ተጠምዷል። በቂ የጦር መሳሪያዎችን በማዘጋጀት በተጨማሪም የ10 ሰይፎች ወታደር ተብሎ የሚጠራውን አስፈሪ ሳሙራይ እንዲያዘጋጅ ሶጂሮን አዘዘ። በሌላ በኩል ከባድ ጉዳት የደረሰበት ሳኖሱክ ኬንሽንን ተከትሎ ወደ ኪዮቶ ለመሄድ ቆርጧል። በዚህ ጊዜ ኬንሽን ኪዮቶ ደርሶ ከሚሳኦ ጋር እንደገና ተገናኘ። ከዚያም አንድ መጠጥ ቤት ይዛው ሄደች። ይህ መጠጥ ቤት የዘመዷ ኦኪና ሲሆን ኦኪና በቀድሞ የሾጉን ዘመን የሳሙራይ የመረጃ ሰብሳቢ ቡድን አባል ነበር። ከዚህ ቡድን ባገኘው መረጃ ተመስርቶ በሱ ላይ የበቀል ስሜት ስላለው ኦኒን ስለተባለው ሳሙራይ አሳሰበው። በአዲስ ኢምፔሪያል መንግስት ከተተካ በኋላ ሁሉም የመረጃ ሰብሳቢ ቡድን አባላት በመንግስት ተገለዋል። በዚህም ምክንያት ኦሺ ብዙ ወታደሮችን በማጣቱ ኬንሽንን ጥፋተኛ አድርጎ ሊበቀለው እያደነው ይገኛል። ኬንሽን ይህንን ሲሰማ ወደ ኪዮቶ የመጣበት ዋና ዓላማው የሺሺዮን እንቅስቃሴ ለማቆም እንደሆነ ገለጸለት። የኦሺ ጉዳይ እንደማያሳስበውም አስረዳው። ይልቅስ ልዩ የሆነውን ሰይፉን በማጣቱ ከዚህ በፊት የሰራለትን አራይ ሻኩ የተባለውን ሰው ለማግኘት እንዲረዳው ጠየቀው። የዛን ቀን ምሽት በሺሺዮ ዋና መስሪያ ቤት ቾ የተባለ ሰላይ ኬንሽን በአሁን ጊዜ ከአራይ ሻኩ አዲስ ሰይፍ ለማግኘት እየሞከረ መሆኑን አሳወቃቸው። በማግስቱም ኬንሽን አራይ የት እንዳለ መረጃ በማግኘቱ ወደ ቦታው አመራ። ነገር ግን አራይ ከብዙ ዓመታት በፊት እንደሞተ ተረዳ። ይህንን መርዶም እንደሰማ ወደ መቃብሩ ነበር የሄደው። ኬንሽን የድሮ ትውስታዎቹ በሙሉ ወደ አእምሮ መጡ። አራይ የተገለበጠ ሰይፍ የሰጠው ሌሎችን ለመግደል ሳይገደድ የሚወዳቸውን ሁሉ እንዲጠብቅበት ነበር። ከዚህ በኋላ ሳይኮ የተባለውን የአራይ ልጅ ለማግኘት ወሰነ። ወደ አራይ ሻኩን ቤትም አመራ። እንዳገኘው አዲስ ሰይፍ እንዲሰራለት ጠየቀው። ሆኖም ሳይኮ የሚሰራቸው ሰይፎች ወንጀል ለመስራት ጥቅም ላይ ይውላሉ ብሎ ስለሚጨነቅ ለረጅም ጊዜ ሰይፎቹን መስራት አቁሟል። ኬንሽንም በፍጹም እንደማይሰራለት ሲገነዘብ ውሳኔውን አክብሮ ተሰናብቶት መንገዱን ቀጠለ። ኬንሽን ከሄደ በኋላ ብዙም ሳይቆይ ቾ በድንገት ብቅ አለ። በአራይ ሻኩ የተሰራውን የመጨረሻ ሰይፍ እንዲሰጠው በጉልበት ጠየቀው። ሳይኮ ግን በፍጹም እንደማይሰጠው ሲያረጋግጥለት ጨካኙ ቾ ሕፃኑን ልጁን ወስዶ ከቦታው ተሰወረ። በዚህ የሚያደርጉትን ያጡት ሳይኮና ባለቤቱ ኬንሽን ላይ ደርሰውበት ቾ ልጃቸውን እንዳገተባቸውና እንዲያድንላቸው ለመኑት። እሱም አልጨከነም። ቾ የሳይኮን ልጅ ያገተበት ቦታ ላይ በቅጽበት ደርሶ ሕፃኑን እንዲመልስ ጠየቀው። ነገር ግን ቾ እንዲህ በቀላሉ አልተስማማም። ጸቡ ተጀመረ።
በዚህ ሰዓት ካዋሩና ያሂኮ ቦታው ላይ ተገኝተው ኬንሽን እያደረገው ያለውን የሞት የሽረት ፍልሚያ ተመለከቱ። ኬንሽን ሰይፉ ስለተሰበረ ቾን ለመርታት ተቸግሯል። ይህንን የተረዳውም ሳይኮ ከአባቱ የወረሰውን የመጨረሻውን ባለግልብጥ ስለት ሰይፍ ይዞለት ሊመጣ ወሰነ። ከመጋዘን ውስጥም ከወሰደ በኋላ ምንም ጊዜ ሳያጠፋ ለኬንሽን ወረወረለት። ሰይፉ የኬንሽን እጅ ውስጥ እንደገባም ሲመለከት ወዲያው ሕፃኑን ለመግደል ሞከረ። ከኬንሽን ቅጽበታዊ ጥቃት ግን መፍጠን አልቻለም። ካዋሩ ይህንን ስታይ ኬንሽን ሕይወቱን የቀጠፈው መስሏት ክፉኛ ተሰብራ ነበር። ነገር ግን ያሂኮ በቅርበት ሲመለከት የኬንሽን አዲስ ሰይፍ የተገለበጠ የተሳለ ጎን ያለው ሰይፍ መሆኑንና ቾ በሕይወት መኖሩን ሲያቅ መልሳ ተረጋጋች። ከውጊያው በኋላ በርካታ ፖሊሶች ቾን በቁጥጥር ስር በመዋል የሺሺዮን እቅድ አንድ ባንድ እንዲያሳውቃቸው አስገደዱት። ቾ በሰጠው መረጃ መሰረት ሺሺዮ በሚቀጥለው ምሽት ኪዮቶን በማቃጠል ትልቅ ትርምስ ለመፍጠር እንዳሰበ አስረዳቸው። ይህንን ሲሰማ ሳይቶ የፖሊስ ቡድኑን ከሺሺዮ ወታደሮች ጋር ለሚደረገው ውጊያ ራሳቸውን እንዲያዘጋጁ አዘዘ። ከዚህም በላይ ኬንሽን ለጦርነቱ ከኦኪናና ከኦኒን የቀድሞ ቡድን እርዳታ ጠየቀ። ነዋሪዎቹም ቤታቸውን ለቀው እንዲሰወሩ ተደረገ። ምሽት ላይ በጃፓን የመንግስት ኃይሎችና በሺሺዮ ወታደሮች መካከል ትልቅ ውጊያ ተደረገ። ብዙም ሳይቆይ የሺሺዮ ወታደሮች የነዋሪዎቹን ቤቶችና ሕንፃዎች ባልተጠበቁ መሳሪያዎች ማቃጠልና ማውደም ጀመሩ። ይህ በእንዲህም እንዳለ በመጠጥ ቤቱ የነበረው ኦኪና የበቀል ስሜቱን ለመወጣት ኬንሽንን ሊገለው ሲፈልግ የነበረው አኦሺን ለመጋፈጥ እየጠበቀው ነው። ፊት ለፊቱ እንዳገኘውም ኦኪና የበቀል ጉዞውን እንዲያቆምና የበፊት ማንነቱን ሊያስታውሰው ሞከረ። ነገር ግን አኦሺ ምክሮቹን በሙሉ ችላ በማለት ሰይፉን መዞ ተዋጋው። በተመሳሳይ ሰዓት ሚሳኦ አዲሱ ዜና ደረሳት። የድሮ ጓደኛዋ አኦሺ ወደ አኪና መጠጥ ቤት እንደመጣ ሲነገራት ለረጅም ጊዜ ያላየችውን ጓደኛዋን ለማግኘት ወደ ቦታው በፍጥነት ሄደች። ነገር ግን ስትደርስ አኦሺ አኪናን ጭካኔ በተሞላበት ሁኔታ ሲደበድበው በማየቷ ደነገጠች። ወደ ኬንሽን ስንመለስ ሺሺዮ ከርቀት በመመልከቱ ጊዜ ሳያጠፋ ተከትሎት ሮጠ። እንዳሰበው ግን አልነበረም። ሆን ብሎ በሺሺ ወታደሮች የተዘጋጀለት ወጥመድ ውስጥ ነበር ዘው ብሎ የገባው። ከብዙ ደቂቃ የሞት ሽረት ትግል በኋላ ግን ጓደኛው ሳኖሱክ በመድረሱ ዙሪያው የነበሩትን ረድተው ጦርነቱን ለማሸነፍ ቻሉ። ኬንሽን ግን ምንም ደስተኛ አልነበረም። የሺሺዮ ተንኮል በሚገባ ስለሚያውቀው ፍልሚያው እንዲህ በቀላሉ መጠናቀቁ ጥርጣሬ ውስጥ ከቶታል። የሺሺዮ ዓላማ መንግስትን መገርሰስና ከተማዋን ማጥፋት ነው። ብዙም ሳይቆይ ሺሺዮ ካዋሩን አፍኖ እንደወሰዳት ሲረዳ ወዲያውኑ በሄዱበት አቅጣጫ ተከተላቸው። ከረጅም ጉዞም በኋላ ኬንሽን የሺሺዮ የጦር መርከብ ወደ ቆመበት ወደብ ደረሰ። ምንም ጊዜ አላጠፋም። ምንም ሳያስብ ወደ መርከቡ ዘለለ። የሺሺዮ ዓላማ ኬንሽን ውስጥ ያለውን የነፍሰ ገዳይነት ማንነት ማንቃት ሲሆን ከዋሩ ለዚህ ዓላማው ቁልፍ ናት ብሎ አስቧል። እሱም ባለው አቅም ሁሉ እየተፋለመ ባለበት ቅጽበት ነበር የሺሺዮ ሰዎች ከዋሩን ወደ ውቅያኖሱ ገፍትረው ሲጥሏት የተመለከተው። ወዲያውኑ ውጊያውን አቁሞ እሷን ለማዳን ወደ ባህሩ ዘለለ። ለደቂቃዎች ቢያስሳትም የከዋሩ ደብዛ አላገኘው። በሚቀጥለው ትዕይንት ኬንሽን ራሱን ስቶ ከባህሩ ዳርቻ ወድቆ እንመለከታለን። በዚህ ሰዓት ማንነቱ የማይታወቅ ግለሰብ በዝግታ ወደሱ ሲቀርብ ፊልሙ ይጠናቀቃል።
እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ ይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።